ቅኝት የሚዲያ አገልግሎት ነው። አዲስ ቅኝት መቀመጫውን ቶሮንቶ ካናዳ ያደረገ የሚዲያ አገልግሎት ነው። እናንተ share፣ like፣ subscribe፣ comment እያደረጋችሁ አብራችሁን እንድትዘልቁ በአክብሮት እንጋብዛለን።
ሁላችን እናት ኢትዮጵያ ሀገራችን ለምለም ውብ አበባ።
የዛሬው የዜና ትንታኔያችን ትኩረት የጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ጦር ግንባር መሄድ የፈጠረው ስሜት እና ያስከተለው ለውጥ እንዲሁም ከዚህ ጋር ተያያዥ ጉዳዮችን እናነሳለን። እናንተ ከኛ ጋር አብራችሁን ቆዩ። ገዝሽ እንግዲህ የጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ጦር ግንባር መሄድ የፈጠረው ስሜት ምን ይመስላል?
አዎ፣ እንግዲህ እንደምታውቂው ሶሲ፣ ባለፈው ሳምንት ውስጥ ኢትዮጵያ እንደ ሀገር ብሔራዊ ሕልውናዋን ለማስከበር ትልቅ ዘመቻ ጀምራለች። ዘመቻውም ደግሞ በተጀመረ በጥቂት ቀናት ውስጥ ውጤታማ ድሎችን እያስመዘገበ በመሆኑ በሀገር ቤትም በውጭም ያሉ ኢትዮጵያውያን በእጅጉ ተደስተዋል። ምክንያቱም ለዛች ሀገር መዋረድ፣ ለዛች ሀገር ልዕልና መጉደፍ፣ ዝቅ ማለት፣ ያላትን ታሪክ፣ ያላትን ክብር ምልሽ በተለያየ መንገድ ዋጋ በማሳጣት ረገድ ባለፈው 30 ዓመት ውስጥ በ TPLF በሚባለው ቡድን የሰራቸው ወንጀሎች፣ የሰራቸው ጥፋቶች ተነግረው የማያልቁ ናቸው። የዓለም መገናኛ ብዙሃን እንዳለመታደል ሆኖ ከተበዳይ ጋር ሳይሆን ከበዳይ ጋር፣ ከአጥፊ ጋር የሚተባበሩ በመሆናቸው እንጂ TPLF አይደለም በ30 ዓመት ውስጥ፣ ባለፉት 3 ዓመታትና አሁን ደግሞ በቅርብ ቀናት ውስጥና ወራት ውስጥ የፈጸማቸውን ጥፋቶች ብቻ ቢመዘግቡ በዓለም ላይ ከሁለተኛው የዓለም ጦርነት በኋላ በአሰቃቂ ሁኔታ የተፈጸሙ እጅግ ዘግናኝ ወንጀሎችን ለዓለም ማቅረብ ይችሉ ነበረ። ያ ሳይሆን ቀርቷል። ዞሮ ዞሮ ግን ያ ኢትዮጵያውያንን ወደ እምቢባይነትና ለሀገራችን ልዕልና፣ ለሀገራችን ሉዓላዊነት፣ ለማንነታችን፣ ለክብራችን ከዚህ በኋላ ግንባራችንን አናጥፍም ብለው በአንድነት በህብረት እንዲነሱ ምክንያት ሆኗል። ስለዚህም ያ ውጤት እንግዲህ ሰሞኑን በታዩት ድሎች እየታየ ይመስለኛል እና ኢትዮጵያውያን ምናልባት ከዚህ በኋላ ዳግመኛ ላይመለስ በሚችል ሁኔታ አንድ ላይ የሚቆሙበት ታሪካዊ አጋጣሚ የተፈጠረ ይመስለኛል። ይሄን እንግዲህ ለማድረግ አመራር ይፈልጋል። የጠቅላይ ሚኒስትር አብይ አህመድ መንግስት እንደምታስታውሽው ከትግራይ መቀሌ ሄዶ መከላከያ ሰራዊትን ካጠቃ በኋላና የዛሬ አመት November ላይ TPLF ነገሩን ከጫረ በኋላ በተካሄዱ መልሶ ማጥቃቶች እና የህግን የማስከበር እርምጃዎች መንግስት ብዙ ገፍቶ ነበረ። ነገር ግን በፍትሃዊ ባልሆኑ ዓለም አቀፋዊ መንግስታትና የዓለም አቀፍ ሚዲያዎች ጫናና ተጽዕኖ ምክንያት የተናጠል የተኩስ አቁም ስምምነት አድርጎ ሰኔ ላይ ወጥቷል። ከዛ በኋላ ብዙ ሰዎች TPLF በቃ ተመልሶ ሊመጣ ነው ወይ፣ አገር ልትጠፋ ነው ወይ፣ እና ይሄ ነው ምልሽ ውሉ የማይለይ አይነት ስሜት ውስጥና ሀሳብ ላይ ወድቀው ነበረ። በመጨረሻ ግን ጠቅላይ ሚኒስትሩ ሰሞኑን ወደ ግንባር እንደሚዘምቱ በመግለጽ ሰራዊቱን አስተባብሮ፣ ህዝቡን አስተባብረው የመልሶ ማጥቃት ዘመቻውን ተቀላቅለዋል። ይሄ የዚህ ዘመቻ turning point ነው የሚሉት፣ አዲስ ምዕራፍ ጅማሬ በመሆን ሰሞኑን ያየናቸውን ውጤቶች አስከትሏል እና
እዚህ ላይ ሌላውን ከመቀጠል በፊት እስቲ ጠቅላይ ሚኒስትር ዶክተር አብይ አህመድ እዘምታለሁ ብለው መግለጫ ከሰጡ በኋላ የአዲስ አበባ ሕዝብ የተሰማው ስሜት ምን ይመስል ነበረ? የአዲስ አበባዋ ሪፖርተራችን ዘውድነሽ ያሰባሰበችውን ድምጽ ልካንላለች። ወደ እሱ እንለፍ።
ሲሄድ እኔ በጣም አዘንኩኝ፣ አለቀስኩኝ። በጣም አሳዘነኝ። በሰላም ይመልሰው ብዬ ጸልያለሁ። ጸሎት እያረኩለት ነው። ለምን ኢትዮጵያ አሁን ቀውስ ውስጥ ነው ያለችው፣ ረብሻ ውስጥ ነው ያለችው። ስለዚህ እንዴት ይሆናል? እሱ ከሄደ ጨርሶ መበታተኑ ነው። የኢትዮጵያ ሕዝብስ ምንድን ነው የሚሆነው? አገሪቷስ ምንድን ነው የምትሆነው ብዬ በጣም ተጨንቄ ነው።
ይስጥልኝ። እንዴት ዋልሽ እህቴ? ጠቅላይ ሚኒስትራችን ዶክተር አብይ አህመድ በመዝመታቸው ምን እንደተሰማሽ እስኪ አንዳንድ ነገሮች እንድናወራ ብዬ ነው።
ማለት ያው ጥሩ ነገር ነው። ድሮ በአባቶቻችን ጊዜ የነበረ ታሪክ ነው። እኛ ድሮ ነው የምናውቀው። በእኛ እድሜ ተደርጎ የማይታወቅ ስለሆነ በጣም ድንቅ ነው። በርታ፣ ቀጥል፣ ሁሉም እንዲያግዘው ያደረገው ነገር ነው። ይሄ የሀገር ሕልውና ስለሆነ ምን እንጃ ምን እንደምል እኔ በቃ ቃላት ያጥረኛል። መዝመቱ እንደ ሀገር ጥሩ ነው፣ ያበረታታል። ተከተሉኝ ብሏል። እንግዲህ አቅም ያለው ወንድ፣ ሴት፣ እናት፣ አባት ሳይል አቅም ያለው ሁሉ ቢከተለው ሀገርን ለማዳን ነው። ይሄ የህልውና ጉዳይ ነው። ሀገር ከመፍረሷ በፊት መዳን አለባት።
ወታደር በቂ ነው ብለሽ አታስቢም? የእሱ አስፈላጊ ነበር ብለሽ ታስቢያለሽ?
በቂ ነው፣ ግን አረ ከበቂም በላይ ነው። ኢትዮጵያ ብዙ ህዝብ አላት። ብዙ ህዝብ፣ ብዙ ወጣት፣ ወንድም ሴትም ብዙ ወጣቶች አሏት። ግን ለማበረታታት ነው። እኔም አለው ከጎናችሁ ማለት እኮ ከምንም በላይ ነው። ሞራል ድጋፍ ማለት ነው። ይሄ በጣም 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 የሚደገፍ ነገር ነው። ታይቶ አይታወቅም። በእኛ እድሜ አይተነው አናውቅም። እኔ እንጃ፣ እኔ በጣም በጣም ተደስቻለሁ። በጣም ከምነግርሽ በላይ።
ጤና ይስጥልኝ። እንዴት ዋልሽ እህቴ? ጠቅላይ ሚኒስትራችን ዶክተር አብይ አህመድ በመዝመታቸው ምን እንደተሰማሽ?
ያው እንግዲህ አብይ በመሄዱ በጣም ተደናግጫለሁ፣ አዝኛለሁ። ብዙ ወገን እያለቀን ያለውና ምንድን ነው የሚሆነው መጨረሻው ብዬ ስጋት ላይ ነኝ ያለሁት። የእሱ መሄድ አሳስቦኛል።
ጤና ይስጥልኝ። እንዴት ዋልሽ እህቴ? ጠቅላይ ሚኒስትራችን ዶክተር አብይ አህመድ በመዝመታቸው ምን እንደተሰማሽ እስኪ አንዳንድ ነገሮች እንድናወራ ብዬ ነው።
ዶክተር አብይ በመሄዱ የተሰማኝ በህይወቴ እንደዛ ቀን አዝኜ አላውቅም። እና ዶክተር አብይ ከምንም በላይ በቃ በሱ ላይ ተስማን ነው ኢትዮጵያን ከፍ እንደሚያደርግ፣ እግዚአብሔር ኢትዮጵያን እንደማይተዋት፣ መስዋዕትነት እስከ መክፈል የሚናገር ሰው ነው። እና ድንገት እኔ እንደዚህ ወደ 4:30 ላይ እንደዚህ ወደ ግንባር እንደሚሄድ፣ የቀሩትም በጸሎትም አካባቢያቸውን በዚህ ጎልማሶችም አዛውንቶችም ጸልዩ ሲል በጣም ነው ያዘንኩት። ለምን ጭራሽ እሱ ከሄደ ምንድነው አገሪቷ የምትሆነው? በየጊዜው እየወጣ በሚሰጠው መግለጫ የእሱን ድምጽ ሲሰማ ብዙ ሰው ተስፋን ያደርጋል። ክርስቶስ ተስፋ ነው። እሱም ሁልጊዜ እግዚአብሔርን ይጠራል። በቃ ስለ ሀገሩም ስለ ሕዝቡም መስዋዕትነት እንደሚከፍል በቃ እኔ እንደዚህ አይነት መሪ አላየሁም። በቃ ከወንበሩ ላይ ከስልጣኑ ላይ ኢትዮጵያን ከፍ ለማድረግ ወደዛ መሄዱ ደስ ቢለኝም ግን ምንድነው የሚሆነው፣ በሰላም ይመጣል ወይ የሚለው በጣም ውስጤን አዝኛለሁኝ። እና አሁን ደግሞ በዚህ ድል ደግሞ በጣም ደስ ብሎኛል። እና አሁንም በሰላም ከሄደበት መልሶ እግዚአብሔር ጠብቆ እንዲመልሰው ምኞቴ ነው። ኢትዮጵያንም ወደፊት በቃ ሰላም የሰላም ደሴት ሆኖ እግዚአብሔርም ኢትዮጵያን አይተዋትም አምናለሁ።
እንዴት ዋልሽ? ዶክተር አብይ በመዝመቱ ምን ተሰማሽ?
ምንም የተሰማኝ ነገር የለም በእውነቱ። ለምን እውነት ይናገራል ብዬ ስለማላምን የዘመተም አይመስለኝም።
አዎ፣ የተለያዩ ሚዲያዎች እና እሱም በፌስቡክ ገጹ እንደገለጸው ያው መዝመቱን ተናግሯል። እንዴት ነው አንቺ ያላመንሽበት የተለየ ምክንያት አለሽ?
አዎ፣ የሚናገራቸው ነገሮች ይናገራል እንጂ አያደርጋቸውም። ሲያደርግም አይተናናቅም። ግን ወጣቱ ለማነሳሳት ነው፣ ሌሎቹንም ለማነሳሳት ነው እንጂ ዘምታል ብዬ አልገምትም።
እሺ፣ አመሰግናለሁ። እንዴት ዋልክ ወንድሜ? በጠቅላይ ሚኒስትር አብይ አህመድ በመዝመቱ ውስጥ የተሰማህን ነገር ንገረኝ።
Well እንግዲህ በመንግስታችን በጣም ትልቅ ኩራት ነው የተሰማኝ። የማልጠብቀውን ነገር ነው ከአንድ ሀገር መሪ የማልጠብቀውን ነገር ነው ያገኘሁት። እኔም እንድነሳሳ ነው ያደረገኝ። ገባሽ?
እና በጣም ደስ ብሎኛል። የሀገር መሪ እንዲህ ሲሆን ህዝቡ ሁሌም ከጎኑ ነው። አብያችን በርታልን፣ እኛም ከጎንህ ነን። እንደምታኮራን እርግጠኛ ነን። እንግዲህ ኩራት ለኢትዮጵያ ላለው።
መዝመቱን ያላመኑበትም ሰዎች አሉ፣ የተቃወሙም ሰዎች አሉ። ስለዚህ አንተ ምን ትላለህ?
እነዛ ሰዎች የፌስቡክ ጀግኖች ናቸው እንጂ የግንባር ጀግኖች አይደሉም። ለእንደነዚህ አይነት ሰዎች ቦታ መስጠት ትርጉም ያለው አይመስለኝም።
የሁላችን እናት ኢትዮጵያ ሀገራችን ለምለሙ አበባ።
እንጂ ማንም ሰው ተነስቶ እቺን ሀገር እንቀልድባታለሁ ቢል አይቻልም። ለምን አልተማርንም፣ አልወረስንም። እኛ የምናውቀው ጀግንነት ስለሆነ ያሳያሉ።
ዛሬው የዜና ትንታኔያችን ትኩረት የጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ጦር ግንባር መሄድ የፈጠረው ስሜት እና ያስከተለው ለውጥ እንዲሁም ከዚህ ጋር ተያያዥ ጉዳዮችን እናነሳለን። እናንተ ከኛ ጋር አብራችሁን ቆዩ።
የሁላችን እናት ኢትዮጵያ ሀገራችን ለምለሙ አበባ።
ገዚሽ እንግዲህ የጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ጦር ግንባር መሄድ የፈጠረው ስሜት ምን ይመስላል?
አዎ፣ እንግዲህ እንደምታውቂው ሶሲ፣ ባለፈው ሳምንት ውስጥ ኢትዮጵያ እንደ ሀገር ብሔራዊ ህልውናዋን ለማስከበር ትልቅ ዘመቻ ጀምራለች። ዘመቻውም ደግሞ በተጀመረ በጥቂት ቀናት ውስጥ ውጤታማ ድሎችን እያስመዘገበ በመሆኑ በሀገር ቤትም በውጭም ያሉ ኢትዮጵያውያን በእጅጉ ተደስተዋል። ምክንያቱም ለዛች ሀገር መዋረድ፣ ለዛች ሀገር ልዕልና መጉደፍ፣ ዝቅ ማለት፣ ያላትን ታሪክ፣ ያላትን ክብር ምልሽ በተለያየ መንገድ ዋጋ በማሳጣት ረገድ ባለፈው 30 ዓመት ውስጥ በ TPLF በሚባለው ቡድን የሰራቸው ወንጀሎች፣ የሰራቸው ጥፋቶች ተነግረው የማያልቁ ናቸው። የዓለም መገናኛ ብዙሃን እንዳለመታደል ሆኖ ከተበዳይ ጋር ሳይሆን ከበዳይ ጋር፣ ከአጥፊ ጋር የሚተባበሩ በመሆናቸው እንጂ TPLF አይደለም በ30 ዓመት ውስጥ ባለፉት 3 ዓመታትና አሁን ደግሞ በቅርብ ቀናት ውስጥና ወራት ውስጥ የፈጸማቸውን ጥፋቶች ብቻ ቢመዘግቡ በዓለም ላይ ከሁለተኛው የዓለም ጦርነት በኋላ በአሰቃቂ ሁኔታ የተፈጸሙ እጅግ ዘግናኝ ወንጀሎችን ለዓለም ማቅረብ ይችሉ ነበረ። ያ ሳይሆን ቀርቷል። ዞሮ ዞሮ ግን ያ ኢትዮጵያውያንን ወደ እምቢባይነትና ለሀገራችን ልዕልና፣ ለሀገራችን ሉዓላዊነት፣ ለማንነታችን፣ ለክብራችን ከዚህ በኋላ ግንባራችንን አናጥፍም ብለው በአንድነት በህብረት እንዲነሱ ምክንያት ሆኗል። ስለዚህም ያ ውጤት እንግዲህ ሰሞኑን በታዩት ድሎች እየታየ ይመስለኛል እና ኢትዮጵያውያን ምናልባት ከዚህ በኋላ ዳግመኛ ላይመለስ በሚችል ሁኔታ አንድ ላይ የሚቆሙበት ታሪካዊ አጋጣሚ የተፈጠረ ይመስለኛል። ይሄን እንግዲህ ለማድረግ አመራር ይፈልጋል። የጠቅላይ ሚኒስትር አብይ አህመድ መንግስት እንደምታስታውሽው ከትግራይ መቀሌ ሄዶ መከላከያ ሰራዊትን ካጠቃ በኋላና የዛሬ አመት November ላይ TPLF ነገሩን ከጫረ በኋላ በተካሄዱ መልሶ ማጥቃቶች እና የህግን የማስከበር እርምጃዎች መንግስት ብዙ ገፍቶ ነበረ። ነገር ግን በፍትሃዊ ባልሆኑ ዓለም አቀፋዊ መንግስታትና የዓለም አቀፍ ሚዲያዎች ጫናና ተጽዕኖ ምክንያት የተናጠል የተኩስ አቁም ስምምነት አድርጎ በሰኔ ላይ ወጥቷል። ከዛ በኋላ ብዙ ሰዎች TPLF በቃ ተመልሶ ሊመጣ ነው ወይ፣ አገር ልትጠፋ ነው ወይ እና ይሄ ነው ምልሽ ውሉ የማይለይ አይነት ስሜት ውስጥና ሀሳብ ላይ ወድቀው ነበረ። በመጨረሻ ግን ጠቅላይ ሚኒስትሩ ሰሞኑን ወደ ግንባር እንደሚዘምቱ በመግለጽ ሰራዊቱን አስተባብረው ህዝቡን አስተባብረው የመልሶ ማጥቃት ዘመቻውን ተቀላቅለዋል። ይሄ የዚህ ዘመቻ turning point ነው የሚሉት፣ አዲስ ምዕራፍ ጅማሬ በመሆን ሰሞኑን ያየናቸውን ውጤቶች አስከትሏል። እና
እዚህ ላይ ሌላውን ከመቀጠል በፊት እስቲ ጠቅላይ ሚኒስትር ዶክተር አብይ አህመድ እዘምታለሁ ብለው መግለጫ ከሰጡ በኋላ የአዲስ አበባ ሕዝብ የተሰማው ስሜት ምን ይመስል ነበረ? የአዲስ አበባዋ ሪፖርተራችን ዘውድነሽ ያሰባሰበችውን ድምጽ ልካንላለች። ወደ እሱ እንለፍ።
የሁላችን እናት ኢትዮጵያ ሀገራችን ለምለሙ አበባ።
ሲሄድ እኔ በጣም አዘንኩኝ፣ አለቀስኩኝ። በጣም አሳዘነኝ። በሰላም ይመልሰው ብዬ ጸልያለሁ። ጸሎት እያረኩለት ነው። ለምን ኢትዮጵያ አሁን ቀውስ ውስጥ ነው ያለችው፣ ረብሻ ውስጥ ነው ያለችው። ስለዚህ እንዴት ይሆናል? እሱ ከሄደ ጨርሶ መበታተኑ ነው። የኢትዮጵያ ሕዝብስ ምንድን ነው የሚሆነው? አገሪቷስ ምንድን ነው የምትሆነው ብዬ በጣም ተጨንቄ ነው።
ይስጥልኝ። እንዴት ዋልሽ እህቴ? ጠቅላይ ሚኒስትራችን ዶክተር አብይ አህመድ በመዝመታቸው ምን እንደተሰማሽ እስኪ አንዳንድ ነገሮች እንድናወራ ብዬ ነው።
ማለት ያው ጥሩ ነገር ነው። ድሮ በአባቶቻችን ጊዜ የነበረ ታሪክ ነው። እኛ ድሮ ነው የምናውቀው። በእኛ እድሜ ተደርጎ የማይታወቅ ስለሆነ በጣም ድንቅ ነው። በርታ፣ ቀጥል፣ ሁሉም እንዲያግዘው ያደረገው ነገር ነው። ይሄ የሀገር ሕልውና ስለሆነ ምን እንጃ ምን እንደምል እኔ በቃ ቃላት ያጥረኛል። መዝመቱ እንደ ሀገር ጥሩ ነው፣ ያበረታታል። ተከተሉኝ ብሏል። እንግዲህ አቅም ያለው ወንድ፣ ሴት፣ እናት፣ አባት ሳይል አቅም ያለው ሁሉ ቢከተለው ሀገርን ለማዳን ነው። ይሄ የህልውና ጉዳይ ነው። ሀገር ከመፍረሷ በፊት መዳን አለባት።
ወታደር በቂ ነው ብለሽ አታስቢም? የእሱ አስፈላጊ ነበር ብለሽ ታስቢያለሽ?
በቂ ነው፣ ግን አረ ከበቂም በላይ ነው። ኢትዮጵያ ብዙ ህዝብ አላት። ብዙ ህዝብ፣ ብዙ ወጣት፣ ወንድም ሴትም ብዙ ወጣቶች አሏት። ግን ለማበረታታት ነው። እኔም አለው ከጎናችሁ ማለት እኮ ከምንም በላይ ነው። ሞራል ድጋፍ ማለት ነው። ይሄ በጣም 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 የሚደገፍ ነገር ነው። ታይቶ አይታወቅም። በእኛ እድሜ አይተነው አናውቅም። እኔ እንጃ፣ እኔ በጣም በጣም ተደስቻለሁ። በጣም ከምነግርሽ በላይ።
ጤና ይስጥልኝ። እንዴት ዋልሽ እህቴ? ጠቅላይ ሚኒስትራችን ዶክተር አብይ አህመድ በመዝመታቸው ምን እንደተሰማሽ?
ያው እንግዲህ አብይ በመሄዱ በጣም ተደናግጫለሁ፣ አዝኛለሁ። ብዙ ወገን እያለቀ ነው ያለውና ምንድን ነው የሚሆነው መጨረሻው ብዬ ስጋት ላይ ነኝ ያለሁት። የእሱ መሄድ አሳስቦኛል።
ጤና ይስጥልኝ። እንዴት ዋልሽ እህቴ? ጠቅላይ ሚኒስትራችን ዶክተር አብይ አህመድ በመዝመታቸው ምን እንደተሰማሽ እስኪ አንዳንድ ነገሮች እንድናወራ ብዬ ነው።
ዶክተር አብይ በመሄዱ የተሰማኝ በህይወቴ እንደዛ ቀን አዝኜ አላውቅም። እና ዶክተር አብይ ከምንም በላይ በቃ በሱ ላይ ተስማን ነው ኢትዮጵያን ከፍ እንደሚያደርግ፣ እግዚአብሔር ኢትዮጵያን እንደማይተዋት መስዋዕትነት እስከ መክፈል የሚናገር ሰው ነው። እና ድንገት እኔ እንደዚህ ወደ 4:30 ላይ እንደዚህ ወደ ግንባር እንደሚሄድ የቀሩትም በጸሎትም አካባቢያቸውን በዚህ ጎልማሶችም አዛውንቶችም ጸልዩ ሲል በጣም ነው ያዘንኩት። ለምን ጭራሽ እሱ ከሄደ ምንድነው አገሪቷ የምትሆነው? በየጊዜው እየወጣ በሚሰጠው መግለጫ የእሱን ድምጽ ሲሰማ ብዙ ሰው ተስፋን ያደርጋል። ክርስቶስ ተስፋ ነው። እሱም ሁልጊዜ እግዚአብሔርን ይጠራል። በቃ ስለ ሀገሩም ስለ ሕዝቡም መስዋዕትነት እንደሚከፍል በቃ እኔ እንደዚህ አይነት መሪ አላየሁም። በቃ ከወንበሩ ላይ ከስልጣኑ ላይ ኢትዮጵያን ከፍ ለማድረግ ወደዛ መሄዱ ደስ ቢለኝም ግን ምንድነው የሚሆነው፣ በሰላም ይመጣል ወይ የሚለው በጣም ውስጤን አዝኛለሁኝ። እና አሁን ደግሞ በዚህ ድል ደግሞ በጣም ደስ ብሎኛል። እና አሁንም በሰላም ከሄደበት መልሶ እግዚአብሔር ጠብቆ እንዲመልሰው ምኞቴ ነው። ኢትዮጵያንም ወደፊት በቃ ሰላም የሰላም ደሴት ሆኖ እግዚአብሔርም ኢትዮጵያን አይተዋትም አምናለሁ።
እንዴት ዋልሽ? ዶክተር አብይ በመዝመቱ ምን ተሰማሽ?
ምንም የተሰማኝ ነገር የለም በእውነቱ። ለምን እውነት ይናገራል ብዬ ስለማላምን የዘመተም አይመስለኝም።
አዎ፣ የተለያዩ ሚዲያዎች እና እሱም በፌስቡክ ገጹ እንደገለጸው ያው መዝመቱን ተናግሯል። እንዴት ነው አንቺ ያላመንሽበት የተለየ ምክንያት አለሽ?
አዎ፣ የሚናገራቸው ነገሮች ይናገራል እንጂ አያደርጋቸውም። ሲያደርግም አይተናናቅም። ግን ወጣቱ ለማነሳሳት ነው፣ ሌሎቹንም ለማነሳሳት ነው እንጂ ይዘምታል ብዬ አልገምትም።
እሺ፣ አመሰግናለሁ።
እንዴት ዋልክ ወንድሜ? በጠቅላይ ሚኒስትር አብይ አህመድ በመዝመቱ ውስጥ የተሰማህን ነገር ንገረኝ።
Well፣ እንግዲህ በመንግስታችን በጣም ትልቅ ኩራት ነው የተሰማኝ። የማልጠብቀውን ነገር ነው ከአንድ ሀገር መሪ የማልጠብቀውን ነገር ነው ያገኘሁት። እኔም እንድነሳሳ ነው ያደረገኝ። ገባሽ? እና በጣም ደስ ብሎኛል። የሀገር መሪ እንዲህ ሲሆን ህዝቡ ሁሌም ከጎኑ ነው። አብያችን በርታልን፣ እኛም ከጎንህ ነን። እንደምታኮራን እርግጠኛ ነን። እንግዲህ ኩራት ለኢትዮጵያ ላለው።
መዝመቱን ያላመኑበትም ሰዎች አሉ፣ የተቃወሙም ሰዎች አሉ። ስለዚህ አንተ ምን ትላለህ?
እነዛ ሰዎች የፌስቡክ ጀግኖች ናቸው እንጂ የግንባር ጀግኖች አይደሉም። ለእንደነዚህ አይነት ሰዎች ቦታ መስጠት ትርጉም ያለው
አሁን የምንገኝበት ስፍራ ዶጎሎ ይባላል። ሶስተኛው ግንባራችን ነው። እንግዲህ እንደሚታወሰው በምስራቅ ባደረግነው ኦፕሬሽን አስፈላጊ የሚባሉ ቦታዎችን ይዘናል። በጋሸናም በጣም አስፈላጊ የሚባሉ ቦታዎች ጋሸናን ጨምሮ መቆጣጠር ተችሏል። በጋሸና ግንባር ያለውን ወደ ሰቆጣ፣ ወደ ወልዲያ የማስፋት ስራ እየተሰራ ይገኛል። በዚህ በዶጎሎ ግንባር የሚሰሩ important surgical የሆኑ ኦፕሬሽኖች አሉ። ሸዋ የገባው ኃይል የዘረፈውን ሀብት ይዞ እንዳይወጣ፣ ትጥቅ ይዞ እንዳይወጣ፣ unit ይዞ እንዳይወጣ የምንሰራቸው ቁልፍ ቁልፍ ስራዎች አሉ። እዚህ በሚታየው ጠላት አሁን ያለበት ምሽግ ወደዛ ነው። ዛሬና ነገ በሚሰሩ ኦፕሬሽኖች ከሚሴን፣ ባቲን፣ ኮምቦልቻን እና ሌሎች ከተማዎች እንቆጣጠራለን። ወደ ደሴም የሚቃረብበትን አቅጣጫ ይይዛል። አብዛኛው ከተሞቻችን ዛሬና ነገ በምናደርገው ኦፕሬሽኖች የሚጸዱ ይሆናል። ከጠላት አንጻር እንግዲህ በቀደም እንዳነሳው ጠላት ፈርሷል፣ ተሸንፏል፣ ፈርሷል። አሁን የተበተነውን ኃይል መሰብሰብ፣ የሰረቀውን ማስቀረት፣ ትጥቅ ማስቀረት፣ የ unit ተደራጅቶ እንዳይወጣ ለማድረግ የሚሰሩ ስራዎች ናቸው የሚቀሩ። ለዚህ ስራ ደግሞ የህዝቡ ሚና በጣም ከፍተኛ ነው። በተበተነ መንገድ የሚንቀሳቀሰውን ጠላት ህዝቡ እየለቀመ ትጥቅ ማስፈታት አለበት። ሚሊሻው፣ ልዩ ኃይሉ በየሸጡ የሚጓዘውን የጠላት ኃይል እየለየ ተበትኗል፣ ትጥቅ እያስፈታ ማስቀረት አለበት። በጠላት በኩል ወደኋላ ብንሄድ ይገሉናል፣ ወደፊት ደግሞ ፈራን ስለሚሉ በተቻለ መጠን ህዝባችን ትጥቁን ካስረከበ፣ የሰረቀውን ካስረከበ አብዛኛው ጨቅላ ህፃናት ስለሆኑ እንዳይጎዱ በትክክል ይዞ መግቦ ተንከባክቦ ማቆየት አለበት። ምርኮኛ ማቆየት የጀግና ባህል ነው፣ የኢትዮጵያዊነት ባህል ነው። እሱም ማቆየት ያስፈልጋል። መስተዳድሩን በፍጥነት ከተሞች፣ ወረዳዎች የመገንባት ስራ፣ የማደራጀት ስራ መስራት አለበት። አሁን በሶስተኛ ግንባር የምናካሄደውን ኦፕሬሽን በተሳካ መልኩ ከጨረስን በኋላ ቀጣይ ምዕራፍ ኢትዮጵያውያን በአንድነት ሆነው የገጠማቸውን ጠላት፣ ከአቅሙ በላይ የሚያስፈራራ የሚፎክረውን ጠላት አስታግሰው ከተሞቻቸውን፣ ግዛቶቻቸውን የሚያጸዱበት ስራ የተሰራው። ቀጥሎ የሚኖረው ምዕራፍ ይህን ኦፕሬሽን ከጨረስን በኋላ የምናየው ይሆናል። ኢትዮጵያውያን አንድ ሆነዋል። በሀገር ውስጥም በውጭም ወታደራችን እጅግ የሚያስደንቅ ሞራልና ብቃት ነው እያሳየ ያለው። ጠላት ተፍረክርኳል፣ ተበትኗል፣ ሊቋቋመን አልቻለም። በሁሉም ግንባር አጓጉል በሆነ መንገድ ነው እየተመታ ያለው። ይህ ኃይል የዘረፈውን ትጥቅና ስንቅ ሀብት የሚያስቀርበትንና የሚበተንበትን ስራ ከሰራን ነገ ከነገ ወዲያ ተመልሶ እንደዚህ አይነት ጥፋት እንዳያካሂድ በቂ ትምህርት የሚያገኝበት ይሆናል። አሁን በደጎሎ ውይይታችን ጨርሰናል። በምን አቅጣጫ ምን እንደምንሰራም ተግባብተናል። እቅዳችን ስለጨረስን ዛሬና ነገ በምንሰራቸው strong እና ጠንካራ ኦፕሬሽኖች አካባቢውን አብዛኛውን እናጸዳለን። ቀጣይ ይህን ምዕራፍ ከጨረስን በኋላ ቀጣይ ምዕራፍ ኦፕሬሽን ከትክክለኛ ቦታ የምናነሳ ከሆነ የመጀመሪያው ምዕራፍ ኦፕሬሽን የሚጠናቀቀው በዚህ አሁን በደጎሎ ግንባር በምናካሄደው የተሳካ ኦፕሬሽን በጋሸና፣ በምስራቅ እና በዚህ ያለውን፣ ሸዋ ያለውን፣ በወሎ ያለውን የምናጸዳበት ስራ የተጀመረው ኦፕሬሽን 2-3 ቀን ውስጥ ሰፋፊ ስራዎች የምንሰራ ይሆናል። እስካሁን የተሳካ ጉዞ ያደረግነው ይህ ስኬት ይቀጥላል። ለምን? ኢትዮጵያዊነት አሸናፊነት ስለሆነ፣ ኢትዮጵያዊነት አለመበገር ስለሆነ፣ ኢትዮጵያዊነት ያቀድከው ያሰብከውን በመስዋዕትነት ማቆየት መትከል ስለሆነ የጀመርነው ለተቀደሰ ዓላማ ነው። ይህም እስኪሳካ ድረስ የሚቀጥል ይሆናል። የተገኘው ውጤት እጅግ አበረታች ነው። ለመላው ኢትዮጵያ ሕዝብ ከፍተኛ ምስጋና አለኝ። በሄድንበት ቦታ ሁሉ ሕዝቡ እየቀለበ እየረዳ ከጎናችን ነው።
የተሳካ ኦፕሬሽን እንድናካሄድ አድርጎናል። እጅግ በተሳካ መንገድ በ2-3 ቀን ውስጥ አጠናቀን ለሀገራችን ሕዝቦች ድል የምናበስርበት ጊዜ ከፊታችን አለ። ከዚያ በኋላ የምናካሄደውን ኦፕሬሽን ራሱን የቻለ እቅድ የተዘጋጀለት ስለሆነ እሱም ጊዜው ሲደርስ የሚገለጥ ይሆናል። እስካሁን ለሆነው ነገር ሁሉ ለመላው የኢትዮጵያ ሕዝብ ከፍተኛ ምስጋና እያቀረብኩ አንድነታችን የተጠበቀ ይሁን። አንድ እንሁን፣ እንደማመጥ፣ አብረን እንቁም። አሉባልታ፣ ወሬ፣ ወጀብ እንዳይወስደን በጋራ መቆም ከቻልን የማትደፈር የማትነካ ሀገር ለልጆቻችን ማስረከብ እንደምንችል አመላካች ስራዎች ተሰርተዋል። እንግዲህ ጠላት እዚህ ለመድረስ 4 ወር ገደማ የፈጀበት ከሰኔ ጀምሮ ከትግራይ ከወጣን ጀምሮ አሁን እስካለንበት ጊዜ ድረስ 4-5 ወር ገደማ ፈጀበት። እኛ ደግሞ በምን ያክል ጊዜ እየደመሰስነው እንደሆነ መላው ዓለም የሚገነዘብ ይሆናል። አብዛኛው አመራሮች፣ አብዛኛው ትጥቅ ተኩስ በከፍተኛ ደረጃ አስቀርተናል። የቀረውን በሚቀጥሉት ቀናት የምንሰራ ይሆናል። እስካሁን ያለው ውጤት እጅግ አበረታች ነው። ይሄም በሚቀጥለው ተጠናክሮ የሚቀጥል ይሆናል። እጅግ አድርጌ አመሰግናለሁ። መልካም የድልና የስኬት ጊዜ ይሁንልን ለሁላችን። አመሰግናለሁ።
የሁላችን እናት ኢትዮጵያ ሀገራችን ለምለሙ አበባ።
መርጦ በሚታደገው የዚህ ዓለም ሰብአዊነት ማንም ለሌላቸው መድረስ ነው ሀገርን ከልብ መውደድ ማለት። እናም
በአፋርና በአማራ ክልሎች በግፍ ተጨፍጭፈው ቤት ንብረታቸው ወድሞባቸው በየጫካው በየዱሩ ወዳድቀው ለቀሩ ሁሉ አይዟችሁ አለንላችሁ ለማለት ቶሮንቶና አካባቢው በኢክናስ አስተባባሪነት ቅዳሜ December 4 ዕለት ነቅሎ ወጥቶ የኪሱንና የካርዱን ቀን ቆርጧል ለመለገስ ለሀገርና ለወገን።
ከትኬቱ መግዛት ተጨማሪ የሚሰጡት እርዳታ በጣም ልብህን ነው ኢትዮጵያዊነት ለካ እንደዚህ ነው ወይ እስከምትል ድረስ ነው። እና ይሄ ትብብር ነው ኢትዮጵያን የሚያቆማት ብዬ።
ምንጊዜም የምናከብረው፣ የምንወደው፣ የምናከብረው፣ ከጎናችን አለን የሚለው የቶሮንቶ ህዝብ በጣም በጣም የሚያስደስት ምላሽ ነው የሰጠን። የ business sector ኦች፣ ሬስቶራንቶች ሁሉን ነገር donate በማድረግ፣ ሌሎችም ህዝቡ business sector ኦችን በ church ም በ mosque ም ኤርትራን ወንድሞቻችን እህቶቻችን ቲኬቱን በመግዛት ሁሉም ሰው ነው፣ እውነት ቃላት ነው የሚያንሰው።
ለዚህም ነው ብዙ ሰዎች በዓለም ላይ ያሉት ያው ዲያስፖራ ብለን የምንጠራቸው ኢትዮጵያውያን የምናደርገው እንቅስቃሴ እና ድጋፍ ቀጣይነት ያለው፣ በቋሚነት የሚቀጥል፣ ከዛም አልፎ ደግሞ ስርዓት ይዞ የሚሄድ ነገር ቢሆን ጥሩ ነው የሚል ሀሳብ እያቀረቡ እንቅስቃሴዎች በየቦታው ተጀምረዋል።
የሁላችን እናት ኢትዮጵያ ሀገራችን ለምለሙ አበባ።
ብትቀሩ ተብላችኋል ዋ እንደ ጥንቱ ወግ እንዳድዋ እንቀያየማለን አደራ ማፈግፈግ የለም ወደኋላ ኢትዮጵያችን ስትጣራ።
Saturday December 4 2021 ከ6 ሰዓት PM ጀምሮ 1573 Bloor Street West Lithuania Hall በሮቹን ከፍቶ ይጠብቃችኋል።
ኑ ለወገናችሁ አለኝታ ሁኑ።
ኢክናስ ቶሮንቶ chapter።
የሁላችን እናት ኢትዮጵያ ሀገራችን ለምለሙ አበባ።
እንግዲህ ሰው ላይ የነበረው ስሜት ያደመጥነውን ይመስላል እና አሁን ደግሞ በፋኖ በሚሊሻና በሀገር መከላከያ ሰራዊት የተገኘው ድል በጣም አስደሳች ነው። ጠቅላይ ሚኒስትር ዶክተር አብይ አህመድም በዛ ቦታ መገኘታቸው የሞራል መነሳሳትም በጣም ብዙ ነገሮችን ፈጥሯል ተብሏል።
አዎ፣ ኢትዮጵያውያን እንግዲህ ወደ ኋላ ዘመን ተመልሰን በታሪክ እናጣቅስ ከተባለ እንደምታውቂው የኢትዮጵያውያን ታሪክ የጦርነት ታሪክ ነው። ስለዚህ በኢትዮጵያ በተሰለፈችባቸው ወይም ኢትዮጵያን ሊወሩ የመጡ ጠላቶች በጠቅላላ ከቅርብ ዘመኑ የመጨረሻው ምናልባት የሶማሊያ ጦርነት ይመስለኛል። ከሶማሊያ ጦርነት ጀምረሽ ወደ ኋላ ብትቆጥሪ በርካታ ጦርነቶች በኢትዮጵያ ላይ ተቃጥተዋል ከውጭ ጠላቶች። እነዛን ሁሉ በድል ትወጥታለች እና አንዳንድ ጊዜ በሚያስደንቅ ሁኔታ በፍጹም መመጣጠን የለበትም በሚባል ሁኔታ ኢትዮጵያ ለድል የበቃችባቸው የጦርነት ታሪኮች ብዙ ያስገርማሉ ስታያቸው ወደ ኋላ ተመልሰሽ የነ አድዋን፣ የነ ዶጋሊን፣ የነ ጉንደትን ታሪኮች ተመልሰሽ ስታይ በጣም ያስደንቅሻል። ግን ሁሉም ጦርነቶች ማለት ይቻላል በመሪዎች በፊት አውራሪነት፣ በመሪዎች ግንባር ቀደምነት የተመሩ ናቸው። የኢትዮጵያ ሰራዊት በአብዛኛው መሪ ካለው፣ ንጉሱ ከፊት ከቀደመ፣ አስተባብሮ መሄድ ከሆነ ለድል ይበቃል፣ ለድል ይበቃል። ይህንን ማስረገጥ ይቻላል። የአድዋ ጦርነት አንዱ ምሳሌ ነው። ዳግማዊ ምኒልክ ከቀረ ወስልተ ከቀረኝ አልምርህም ማርያምን ብለው አዋጅ አስነግረው ነው እንዳለ ከደቡብ እስከ ሰሜን ከምዕራብ እስከ ምስራቅ ያለውን ኢትዮጵያዊ ይዘው 3 ወር ተጉዘው አድዋ ሄደው ጣሊያንን አሸንፈው የመጡት። በኋላ ላይ ደግሞ ሁለተኛው የጣሊያን ወረራ ዘመን ደግሞ ሲመጣ እንደምታውቂው እንግዲህ ነገሮች ተለውጠው ቀዳማዊ ኃይለ ሥላሴ ጄኔቭ ሄደው ኢትዮጵያ አባል የነበረችበት የመንግስታት ማህበር አቤት ስላለው ድንበራችንን ጥሶ ጠላት ወሮናል፣ ስለዚህ ዳኙን ብለው ለመናገር ሲሄዱ መሪ አልነበረም። ስለዚህ በዛ ምክንያት አርበኞች በዱር በገደል በጫካ ያለ ሰብሳቢ ለመዋጋት ተገደዱ። እንደውም በአንድ ወቅት ምን ተጽፏል? ንጉስ ከመፈለጋቸው የተነሳ ንጉሱ አገር ቤት ስለሌሉ ስደት ላይ ስለነበሩ የእሳቸው ተቀናቃኝ የነበሩትን የልጅ ኢያሱ ልጅ አንግሰው መሪ ፈልገው ማለት ነው፣ እሳቸውን አንግሰው እንደ ንጉስ ውጊያ እስከ መውጣት ሄደዋል። ምክንያቱም የተበታተን ነው መሪ ሰብሳቢ ስለሌለን ነው በሚል ማለት ነው። በኋላ ላይ ግን አርበኞቹ እነ ታላላቆቹ እነ ራስ አበበ አረጋይ፣ እነ ገረሱ ዱኪ፣ እነ ኃይለ ማርያም ማሞ እና ሌሎቹም ትልልቆቹ አርበኞች ከንጉሱ ጋር የተጻጻፉ በውጭ ሀገር አርበኛውን አስተባብረው በሸዋም በጎንደርም በሁሉም በላስታም በትግራይም አስተባብረው ያው መጨረሻ ላይ ጣሊያንን 5 ዓመት ቁም ስቅል አሳይተው አገሪቷን ነጻ ሊያወጡ ችለዋል። በዚህ ሁሉ ውስጥ የምታዩ የመሪዎች ሚና በጣም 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 የላቀ ነው። በቅርቡ ዘመን ታሪክ ውስጥ ለምሳሌ ኮሎኔል መንግስቱ ኃይለማርያም ካራማራ ሄደው የዚያድ ባሬን ጦር ማርሽ እንዲቀይርና ወደ ኋላ እንዲመለስ ናዝሬት ደርሶ ነበር አዋሽ ጦሩ እንዲመለስ ያደረጉትና ህዝቡን በእናት ሀገር ጥሪ አስተባብረው ለሀገር ሉዓላዊነት ያሰለፉት በአካል ሄደው ተሰልፈው ነው። አሁን ደግሞ ተራው የኮሎኔል በወታደራዊ ማዕረጋቸው እንግዲህ ኮሎኔል አብይ ናቸው። ዶክተር አብይ በሲቪል ማዕረጋቸው ጠቅላይ ሚኒስትር አብይ አህመድ ወታደር ናቸው። በመጀመሪያም የሚያውቁት ሙያ ውትድርና ነው ከ14 ዓመት እድሜያቸው ጀምሮ። ስለዚህ ወታደርነት ለሳቸው አዲስ አይደለም። ስለዚህም የሚያውቁትን ስራ የሚያውቁትን ሙያ ነው ማለት ነው ጥቅም ላይ የዋሉት። ስለዚህ በመጨረሻው ሰዓት አደባባይ ወጥተው እንግዲህ ወደ ግንባር ዘምተዋል። ይሄ ተረስቶ የነበረ ልማድ ስለነበረ ብዙ ኢትዮጵያዊ ሄደው ጦር ሜዳ ይሰለፋሉ የሚል ግምት ፈጽሞ አልነበረውም። ስለዚህ it was a surprise ለብዙ ሰዎች። እንደሰማሽውም የአዲስ አበባ ነዋሪዎች ያለቀሱ፣ ሞተው አገር ምን ትሆናለች ብለው በጣም ከፍተኛ ሀዘን ላይ የወደቁ በጣም በርካታ ሰዎች ናቸው የነበሩት። ዞሮ ዞሮ ግን በአጭር ቀን ውስጥ ድል ቀንቷቸው ውጤት በማስመዝገባቸው ሰው አሁን ሞራሉ ተነሳስቶ የበለጠ ወያኔን እስከ መጨረሻ እናጠፋለን የሚለው ስምምነት ላይ የደረሰ ይመስለኛል። እና የመሪ ሚና የማይተካ ነው። ለምሳሌ የመተማን ጦርነት የአጼ ዮሐንስን የሞቱበትን ጦርነት ስታስቢ ጦርነቱን አሸንፈው ነበር አጼ ዮሐንስ መተማ ላይ ደርቡሽን ጦርነቱን አሸንፈው already ከጠላት እንትን ካሉ በኋላ በመጨረሻው ሰዓት ላይ ተመቱ። መመታታቸውን ሲያይ ሰራዊታቸው ተበተነ። ጥቂት የግል አሽከሮቻቸው ናቸው ጌታችንን ትተን አንሄድም ብለው ይዘው የቆሰሉትን ንጉስ ይዘው ሲሄዱ ደርቡሾች ተከትለው መቁሰላቸውን ስላወቁና ጦሩ እንደተበተነ ስላወቁ ተከትለው ሄደው አንገታቸውን ቆርጠው ያው በታሪክ እንደምናውቀው መተማ ላይ አንገታቸውን በእንጨት ሰቅለው መሳለቂያ ያደረጉት። የሚያሳዝነው ነገር ጦርነቱን ካሸነፍሽ በኋላ መቀጠል የነበረበት ነገር ግን መሪ ከሌለ ገብቶሻል፣ አንድ ላይ መቆም አይችልም ማለት ነው። ስለዚህ የመሪ ሚና ፈጽሞ የማይተካ ሚና ነው ያለው በኢትዮጵያ ታሪክ ውስጥ። ስለዚህ ጠቅላይ ሚኒስትር ዶክተር አብይ ውሳኔም ሆነ ያስገኘው ውጤት ከዚህ አንጻር ስታዩ ትክክለኛ ውሳኔ ነበረ። ህዝቡንም አንድ ማድረግ ችሏል። በአንድነት እንዲቆም፣ በአንድ እዝ ውስጥ እንዲሰለፍ፣ ጠላትን በጋራ ሆኖ ለመምታት እንዲማማል ትልቅ አስተዋጽኦ አበርክቷል። ሚዲያዎች እንደምታስታውሹ በስመቱ ሰሞን የዓለም አቀፍ ሚዲያዎች ስማቸውን ለመጥራት እንኳን ይጠየፉ የነበሩ ሚዲያዎች እያነሱ መዝመታቸውን ደጋግሞ ዘግበዋል። አንድ የአረብ ሀገር ሚዲያ እንደውም እያነጻጸረ የአረብ መሪዎችን ከየመኑ መሪ ጀምሮ፣ የየመኑ መሪ ሀገሩን ትቶ ሳውዲ አረቢያ ሆቴል ውስጥ ተቀምጦ ነው አገሩ ላይ ምን እንደሚሆን ውጤቱ ሲያልቅ ለመመለስ ማለት ነው እንዴት እንደሚጠብቅ፣ እነ አልሲሲ ምን እንዳደረጉ በግብጽ፣ ሌሎችም የአረብ መሪዎች ምን እንዳደረጉ እየገለጸ አብይ ግን ፊት ለፊት ከጠላት ጋር ግንባር ላይ ተሰልፎ ይዋጋል። እንዲህ አይነት መሪ በአረብ ምድር ሊፈጠርም ሊታሰብም አይችልም እያለ ነበረ የሚያወራውና ስታዩ በጣም ከባድ የስነ ልቦና ጠቀሜታ ነበረው። ውጤታማም ለመሆን የቻለ ውሳኔ ነበር ማለት ይቻላል።
አዎ፣ ምዕራባውያኖቹንም ሳያስደንቅ ሳያስገርም የቀረ አልመሰለኝም። በዚህ ላይ ደግሞ በውጭ ሀገር የሚኖር ዲያስፖራውም አንድ ላይ ሆኖ እጅ ለእጅ ተያይዞ በገንዘብም ሆነ በሞራልም ሆነ በሀሳብም ሆነ የሚደግፈው ድጋፍ ምዕራባውያኖቹን ያስደነገጠ ይመስለኛል።
አዎ፣ ምዕራባውያኑ እንደምታስታውሹ እንግዲህ አሜሪካን የአፍሪካ ቀንድ ልዩ መልእክተኛ ተብሎ የተሾመው ጄፍሪ ፌልትማን አዲስ አበባን ጎብኝቶ ሊመለስ ባለ ሰዓት ነበረ ጠቅላይ ሚኒስትር አብይ ይህንን ውሳኔ የወሰኑት እና ተው ብሎ መክሮ እንደተመለሰ ሁሉ ተናግሯል። ገብቶሻል? የኢትዮጵያ መንግስት በቃ መሸነፉን እንዲቀበል ሁሉ እስከ መምከር ደርሷል እና በምንም ተአምር ሊዋጥላቸው አልቻለም። ግን በተግባር ያዩት ነገር ምንድነው? ጠቅላይ ሚኒስትሩ እንደሚሄዱ ከታወቀ በኋላ አሰላለፍ ለውጡ በግልጽ የሚታይ ነው የሆነውና ሊያስቀሩት አልቻሉም፣ ሊለውጡት አይችሉም። ከምንም በላይ ደግሞ ሊያስቀሩት የማይችሉት የኢትዮጵያን ሕዝብ አንድ ላይ መቆም፣ አንድ ላይ መሆንን ሊያስቀሩት አይችሉም። ጠቅላይ ሚኒስትሩ ከዚህ በኋላ ኖሩም አልኖሩም ጦር ሜዳ ነው ያሉት። ጦርነት ላይ ልትሞቺ ልትቆሲ ምንም ነገር ሊፈጠር ይችላል። ከዚህ በኋላ ግን ጠቅላይ ሚኒስትር አብይ በጦርነት ቢሞቱ እንኳን ዘላለማዊ hero ነው የሚሆኑት። Even ቢሞቱ ቢኖሩም እና ጦርነቱን በድል ቢቋጩ ዘላለማዊ hero ነው የሚሆኑት። ስለዚህ ከዚህ ቀደም እንደምታውቂው አጼ ምኒልክ ለምን ይመስልሻል እምዬ ምኒልክ ተብለው ከሞቱ በኋላ፣ ከሞቱ አይደለም ዛሬም በህይወት ያሉ ያህል የሚጠሏቸውም የሚወዷቸውም እንግዲህ በግራና ቀኝ ተሰልፎ ዛሬ በህይወት ያሉ ይመስል ጭቅጭቅ ምክንያት የሆኑት የማይረሳ ታሪክ ለሀገራቸው ጥለው በማለፋቸው ነው። ምንም እንኳን ብቻቸውን ባይሆንም ጦርነቱን ያደረጉት ብዙ ጊዜ የምኒልክ ስም ገኖ ሲነሳ የሚበሳጩ ሰዎች አሉ። ሌሎች ውስጥ መሪዎች ውስጥ ጣይቱ ውስጥ ምናምን ይላል። እውነት ነው። ያለ ጣይቱ ምኒልክ ምንም ሊያደርግ አይችልም። ያለነ ደጃች ባልቻ፣ ያለነ ፊታውራሪ ሀብተ ጊዮርጊስ፣ ያለነ ራስ አሉላ፣ ያለ ሌሎቹ ያለነ ራስ መንገሻ ምንም ሊያደርግ አይችልም። ነገር ግን የመሪነት ሚናው የላቀ ስለነበረ ንጉሰ ነገስትም ስለነበረ ምኒልክ ሲነሳ አድዋ፣ አድዋ ሲነሳ ምኒልክ መነሳቱ አይቀርም። ምኒልክ ተወልዶ ባያነሳ ጋሻ ግብሩ እንቁላል ነበር። ይሄን ጊዜ አበሻ ነው ከነግጥሙ። ስለዚህ ያ አሁን ሲባል ሰማ አይተሽ እንደሆነ በየቦታው ይጽፋሉ። ዳግማዊ አድዋ ነው የሚሆነው። ስለዚህ ዳግማዊ አድዋ ከሆነ ወያኔ ነው የማሸነፉ ነገር ምንድነው የሚሆነው? ጠቅላይ ሚኒስትሩ ዳግማዊ ምኒልክ ነው የሚሆነው ማለት ነው። ምክንያቱም ክብሩ ሞገሱም ጀግንነቱም አይደለም የዛኑ ያህል ነው የሚሆነው ማለት ነው በኢትዮጵያውያን ልብ ውስጥ። ስለዚህ I hope የሚቋጩ ይመስለኛል። ኢትዮጵያ ተመልሳ ይሄው ሰውዬ ተመልሶ ሲናገር እንደሰማሽው ትላንትና በኢሳት ቴሌቪዥን ላይ interview ተደርጎ ጄፍሪ ፌልትማን ጠቅላይ ሚኒስትር አብይ በግል ነግረውኛል ብሎ የተናገረው ኢትዮጵያ ከዚህ በኋላ በዚህ አይነት መንገድ እንደማትቀጥልና የኢትዮጵያን አንድነት በተመለከተ አዲስ አይነት ስርዓት ለማምጣት ፍላጎት እንዳላቸው ገልጸውልኛል ብሏል። ይሄ የማይዋጥላቸው ደግሞ በጣም በርካታ ሰዎች አሉ። ነገር ግን ከዚህ ጦርነት በኋላ ማንም አመነም አላመነም የኢትዮጵያ ታሪክ ከዚህ በፊት የነበረውን ታሪክ ሊሆን አይችልም።
አይሆንም፣
ስለዚህ የተከፈለው ዋጋ በንብረት፣ በህይወት፣ በስነ ልቦና፣ በጊዜ በተለክቶ የሚያልቅ አይደለም።
በጊዜ በጣም አይደለም።
ስለዚህ ማንም ሰው ከዚህ በኋላ ያን በዛ ሀገር ጉዳይ ከዚህ በኋላ ማንም ተነስቶ ተረት ተረት አዲስ ተረት ተረት እየፈጠረ ያንን ሀገር ሊቀልድበት ይችላል ብዬ አላስብም።
እንደፈለገው ሊገባበት አይችልም።
ስለዚህ ይሄ የአዲስ ታሪክ መጀመሪያ ዘመን ነው ብዬ ነው የማስበው።
አዎ፣ እንኳን በግንባር ሆነው እንኳን እዛው ቦታው ሆነው የከፈሉት መስዋዕትነት ይቅርና በውጭ ሀገር የሚኖሩ ኢትዮጵያውያን እንኳን ከጊዜያቸው ከገንዘባቸው ቀንሰው በመቆጨት እያደረጉ ያሉት ነገር እየፈጠሩ ያሉት ህብረት ቀላል አይደለም።
በጣም
እንኳን እዛ ቦታ ላይ ቤት ንብረታቸውን አጥተው ህይወታቸውን መስዋዕት እያደረጉ፣ ምክንያቱም ኢትዮጵያ በደምና ባጥንት የተመሰረተች ሀገር ነች እና አባቶቻችን አሳልፈን አንሰጥም ነጻነታችንን ብለው ምንም ድሃ ብትሆን ኩራትና ነጻነቷን ይዛ የኖረች ሀገር ነች እና እንዲህ በቀልድ ብትን የምትደረግ አይደለችም። ሰውም ደግሞ እርስ በራሱ የተሳሰረ የተገማመደ ነው እና እነሱ ከውጭ ነው እንደሚያዩት ምዕራባውያኖቹ እንደሌላው ሀገር መነጠል ወይም ደግሞ መለያየት የሚችሉበት ሁኔታ አይደለም እና ለነሱም አዲስ የሆነ ይመስላቸዋል። ምክንያቱም እንደተባለው ሲያዩ የተለያየ ይመስላል ኢትዮጵያውያን፣ ግን ደግሞ ያው ቀፎ እንደተነካ ንብ ነው በሀገር ጉዳይ ላይ የሚሰለፈው የተባለው ነገር ትክክለኛው ነገር ያስመሰከረ ሰዓት ነው ይሄ ሰዓት።
አዎ፣ በጣም እንግዲህ ምናልባት ታሪክን ድጋሚ experience ያደረግንበት፣ ታሪክ ዋጋ የለውም ተብሎ የተነገረበት ሀገር ነው። 30 ዓመት የታሪክ ትምህርት ከዩኒቨርሲቲ እንዲፋቅ የተደረገበት ነው። የአዲስ የተጻፈ ታሪክ ዋጋ የለውም ተብሎ የሆነ አሳለፍ ነው የዛ ሀገር identity የተመሰረተበት ነገር ዋጋ አጥቶ አዲስ የተፈጠረ ተረት ተረት ዘመናዊ ልቦለድ ታሪክ ተብሎ የሚነገርበት ሀገር ነው። ስለዚህ ባለፈው 30 ዓመት ውስጥ የሆነው ያንን ኢትዮጵያዊ fabric፣ ያንን ኢትዮጵያዊ ሸማ እርስ በርስ የተገማመደ እንዳልሽው የተሳሰረውን ማንነት በጣጥሰን አጥፍተነዋል። ስለዚህ ኢትዮጵያዊነት በምንም ተአምር ተነስቶ ድጋሚ በሁለት እግሩ ሊቆም አይችልም ብለው ደምድመዋል። ለዚህ ደግሞ የምዕራብ ሰዎችም እንግዲህ ኢትዮጵያን የማይወዱ የምዕራብ ኃይሎች እጅና አስተዋጽኦ ሁሉ ታክሎበት ማለት ነው። እና ወደ conspiracy theory ው እና ወደ ሴራው ትንተና ልግባ ካልሽ በጣም ብዙ ነገር ልትይ ትችያለሽ። ነገር ግን ያ ሁሉ ቀርቶ ኢትዮጵያውያን በተግባር የአንድ ማንነት እንዳላቸው፣ ቋንቋቸው ቢለያይም፣ ባህላቸው ስብጥር እና ሁልቆ መሳፍርት ቢሆንም ነገር ግን አንድ ህዝብ መሆናቸውን ያስመሰከሩበት ነው። ልክ እንደ ነገደ እስራኤል ማለት ነው። ይሄ እኮ ምንም ተአምር እኮ አይደለም። 12ቱ the 12 tribes of Israel የሚባሉት 12ቱ ነገደ እስራኤሎች እስራኤል ናቸው፣ አንድ ናቸው። ምንም እንኳን የራሳቸው ባህል፣ የራሳቸው ትውፊት፣ የራሳቸው ዘዬና አኗኗር የት ባህል ቢኖራቸውም እስራኤላዊነታቸው ግን አንድ ናቸው። ኢትዮጵያውያንም እንደዛው ነን እና ይሄንን ዳግም ያስመሰከርንበት ሁኔታ የተፈጠረ ይመስለኛል። ጠቅላይ ሚኒስትሩ ከዚህ አንጻር አዲስ ታሪክ የጻፉ ይመስለኛል። I hope ይሄንን ቋጭተው ከድል በኋላ የተመረጡበት በይፋ ተመርጠው የተረከቡትን ስልጣን በአዲስ ፓርላማ በአዲስ ሕግና በአዲስ ምዕራፍ ይጀምሩታል ብለን ተስፋ እናደርጋለን። እንግዲህ ፍጻሜውን በጋራ ለማጣጣም ተዘጋጅተን እየጠበቅን ያለን ይመስለኛል። ሶሲ፣
የሁላችን እናት ኢትዮጵያ ሀገራችን ለምለሙ አበባ።
የዛሬውን በዚሁ አብቅተናል።
እንግዲህ ፕሮግራማችንን እየተከታተላችሁ ያላችሁ የአዲስ ቅኝት አድማጭ ተመልካቾቻችን like አርጉ። የተሰማችሁን ስሜት ወይም መናገር የምትፈልጉትን ነገር comment ኡ ላይ አስቀምጡልን። ለአዲስ ቅኝት የሚዲያ አገልግሎት አዲስ የሆናችሁ ደግሞ subscribe አድርጉ፣ share ብታደርጉ ለሌሎች ይደርሳል። እናመሰግናለን።